አርዕስተ ዜና። ከውሸት፣ ከክፋት፣ ከመወነጃጀል ነጽተን ትንሣኤውን በእውነትና በፍቅር እናክብር ሲሉ ብፁዕ አቡነ ጴጥሮስ ገለጹ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና ደረሳችሁ። ኢቲአርቲ ሚዲያም ለመላው ኦርቶዶክሳውያን መልካም የትንሣኤ በዓልን እየተመኘንላችሁ ለዛሬ ወዳዘጋጀንላችሁ ዜና እናመራለን። ከዜናዎቹ ጋር አብሬያችሁን ቆየው ሳራው እንደሰነኝ፣ አብራችሁን ቆዩ። ከውሸት፣ ከክፋት፣ ከመወነጃጀል ነጽተን ትንሣኤውን በእውነትና በፍቅር እናክብር ሲሉ ብፁዕ አቡነ ጴጥሮስ ገለጹ። ሰናይት ካሳሁን ተጨማሪ አላት።
የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ በዓለ ትንሣኤን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። ትንሣኤ ማለት ሕዝበ ክርስቲያኑ በጠቅላላ አምኖ የሕይወትን ትንሣኤ ስናከብር ነው በማለት የገለጹ ሲሆን፣ አያይዘውም በዓለማችን ላይ የትንሣኤ ሕይወትን የሚለማመድና በሞት ጥላ ስር የሚኖሩ አሉ። በመሆኑም በሞት ጥላ ለሚኖሩ ትንሣኤ የሚባል ነገር የለም። ነገር ግን በሕይወት ትንሣኤ ስንኖር ዛሬ ብቻ ሳይሆን ሁሌም ትንሣኤ ነው በማለት ምክራቸውን ለግሰዋል። ምድራችን ሁልጊዜ በበሽታ ላይ ነው ያለችው፣ በሕመም ላይ ነው ያለችው። ስለዚህ ትንሣኤ ዛሬ ነው ካልን ከውሸት፣ ከክፋት፣ ከመወነጃጀል ነጽተን ትንሣኤውን በእውነትና በፍቅር እናክብር። ለዓለሙ የሰላም፣ የፍቅር፣ የመተሳሰብና የአንድነት ይሁንልን በማለት መልእክታቸውን አስተላልፈዋል ሲል ተዋሕዶ ሚዲያ ማዕከል ዘግቧል።
ለብፁዕ ቅዱስ አቡነ ማትያስ የበዓለ ትንሣኤ የእንኳን አደረሶ መርሃ ግብር በጠቅላይ ቤተ ክህነት ተካሄደ። ተጨማሪ ያለን። በየአበይት በዓላት ብፁዓን አበው ሊቃነ ጳጳሳት፣ ካህናትና ምዕመናን ከቅዱስ ፓትርያርኩ ቡራኬ የሚቀበሉበትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንዱ ባህለ ሃይማኖት የሆነውን የ2016 ዓ.ም የበዓለ ትንሣኤ የእንኳን አደረሶ መርሃ ግብር ብፁዓን አበው ሊቃነ ጳጳሳት፣ ካህናትና ምዕመናን ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ባቀረቡት የእንኳን አደረሶ መልካም ምኞት በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ተከናውኗል። የተለያዩ መንፈሳዊ መልእክቶች በተላለፉበት መርሃ ግብር ላይ መንበረ ፓትርያርክ ጠቅላይ ጽሕፈት ቤትና ሀገረ ስብከቶችን ወክለው ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ የእንኳን አደረሶ መልካም ምኞታቸውን አቅርበዋል። የአዲስ አበባ ገዳማትና አድባራት አስተዳዳሪዎች የእንኳን አደረሶ መልእክታቸውን በተወካያቸውም አማካኝነት አቅርበዋል። ብፁዕ ወቅዱስ አባታችንም በመርሃ ግብሩ በአካል ለታደሙት፣ መርሃ ግብሩን በቀጥታ ስርጭት ለሚያስተላልፉት አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ካህናትና ምዕመናን አባታዊ ቃለ ምዕዳንና ቡራኬ ሰጥተው የበዓሉ ፍጻሜ ሆኗል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ክፍል ዘግቧል። ብፁዕ አቡነ ቀውስጦስ በትላንትናው ዕለት ኢቲአርቲ ሚዲያን ጎበኙ። ዲያቆን አቤኔዘር ምረቱ እንደሚከተለው ያስደምጠናል።
አረጋዊው የጸሎት አባት ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ በትላንትናው ዕለት የኢቲአርቲ ሚዲያን ጎብኝተዋል። ብፁዕነታቸው ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ብለው ሚዲያውንም ባርከው ሄደዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ ስቡሕ ውዱስ ዘሳረረ ኩሎ ዓለም በአሐቲ ቃል። በቃሉ ለይኩን ብሎ ዓለምን የፈጠረ፣ በአንድነት በሦስትነት ሲሰለስ ሲቀደስ የነበር ያለ የሚኖር ዋሕደ ባሕርይ ስሉስ አካል እግዚአብሔር አምላካችን ለዚህ ዕለትና ዓመት በሰላም ስላደረሰን አድርሶም ስላገናኘን ከሁሉ አስቀድሞ ክብር ምስጋና ይግባው። እንግዲህ ማዕዶት ዛሬ ማዕዶት ነው። ማዕዶት ማለት መሸጋገሪያ ማለት ነው። አዎ፣ ከሲኦል ወደ ገነት፣ ከሐሳር ወደ ክብር የተሸጋገርንበት ሰዓት ስለሆነ ክብር ምስጋና ለአምላካችን ለኢየሱስ ክርስቶስ ይሁንና እሱ ሙቶ መከራ ተቀብሎ የእሱ መከራ መስቀል ለእኛ ክብር፣ የክብር ክብር ነው። ይትባረክ እግዚአብሔር ዘሰምዐ ሕማማተ ወልዱ ክብረ ወስብሐተ ይላል ሊቁ ዮሐንስ አፈወርቅ። አዎ፣ የልጁን መከራ መስቀል ለእኛ የክብር ክብር አድርጎ ስለሰጠን እግዚአብሔር አብ ክብር ምስጋና ይግባው ብሏል። አዎ፣ እሱ ወዶ ነው የተቀበለው መከራውን፣ በግድ አይደለም። ፍጡር ከፈጣሪ ጋር በምንም አይነት አይወዳደርም። በኃይል ከሆነ ድባቅ የሚመታ ኃያል አምላክ ነው። አዎ፣ እሱ በአርአያውና በመልኩ አስመስሎ አክብሮ የፈጠረው ፍጡር በሱ ላይ ኃይል አግኝቶ መከራ ለማጽናት አይችልም። ሰው እስከ መሆንም የደረሰው ሰውን ፍለጋ ነው። አዎ፣ በስነ ፍጥረቱ በኩል ስናይ እግዚአብሔር ማን ይመስላል ሲባል ሰውን ነው የሚመስለው መልሱ። በአርአያችንና በመልካችን በአምሳላችን ሰውን እንፍጠር ነው ያለው። አዎ፣ አርአያ እግዚአብሔር ሰው ነው።
ማህበረ ቅዱሳን ወልዲያ ማዕከል በዓለ ትንሳኤን ከተፈናቃዮች ጋር ማክበሩን አስታወቀ። ሰናይት ካሳም ዝርዝር አላት።
በማህበረ ቅዱሳን የወልዲያ ማዕከል የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሳኤ በዓልን ከተፈናቃዮች ጋር ማክበሩን አስታውቋል። ማዕከሉ በሰሜን ወሎ ሀገረ ስብከት ወልዲያ ከተማ 3 የተፈናቃዮች መጠለያ ጣቢያ በመገኘት በዓሉን ከ400 ወገኖች ጋር ሊያከብር መቻሉ ለማወቅ ተችሏል። የትንሳኤ በዓል ምክንያት በማድረግ ከተፈናቃዮች ጋር ለማክበር በተደረገው ሂደት ውስጥ የከተማው ነዋሪዎችና የወልዲያ ከተማ አስተዳደር ውሃና ፍሳሽ አገልግሎት አስፈላጊውን እገዛ ማድረጋቸውንም ታውቋል። በዕለቱም የከተማ አስተዳደሩ ውሃና ፍሳሽ አገልግሎት ጽሕፈት ቤት ኃላፊ አቶ ጌታቸው ሞገስ ለተፈናቃዮቹ የእንኳን አደረሳችሁ መልእክት በማስተላለፍ የትንሳኤ በዓል ከእናንተ ጋር በማክበራችን ደስተኞች ነን ብለዋል። ተፈናቃዮች በነገሮች ተስፋ እንዳይቆርጡ ሰፊ ትምህርት የሰጡ ደግሞ የወልዲያ ማዕከል መደበኛ መምህር ጥዑመ ልሳን አበበ ናቸው። በማህበረ ቅዱሳን የወልዲያ ማዕከል ምክትል ሰብሳቢ አቶ አሰፋ ሞላ በበኩላቸው ተፈናቃዮችን በዘላቂነት ለመቋቋም የሁሉም ርብርብ ያስፈልጋል ብለዋል። ድጋፍ የተደረገላቸው ወገኖች ለተደረገላቸው ድጋፍ ላቅ ያለ ምስጋና አቅርበው በቀጣይ ወደ ስራ የሚሰሩበት መንገድ እንዲመቻችላቸው ጥሪ ማቅረባቸው ተገልጿል። በተካሄደው መርሃ ግብር ላይ የማህበረ ቅዱሳን ወልዲያ ማዕከል አመራሮች፣ አባላትና የክልሉ ከፍተኛ የመንግስት ስራ አመራሮች ተገኝተዋል ሲል በማህበረ ቅዱሳን የወልዲያ ማዕከል በላከው መረጃ ለማወቅ ተችሏል ሲል የማህበረ ቅዱሳን ብሮድካስት አገልግሎት ዘግቧል።
ብፁዕ አቡነ ይስሐቅ ለደብረ መንክራት አቡነ ተክለ ሃይማኖት ገዳም አብነት ትምህርት ቤት ደቀ መዛሙርት የምሳ ግብዣ አደረጉ። ተጨማሪ ያለን ብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ በወላይታ ሀገረ ስብከት ጥንታዊ የ800 ዓመታት ባለታሪክ የሆነውን ደብረ መንክራት አቡነ ተክለ ሃይማኖት ገዳም ውስጥ ለሚገኙ የአብነት ተማሪዎች በዓለ ትንሳኤን አስመልክተው የምሳ ግብዣ አድርገዋል። ደቀ መዛሙርቱ ጉባኤ ሳይፈቱ ዘመነ ፋሲካውን በትምህርት እንዲያሳልፉ አወያይተው በሬና የሚያስፈልገውን አሟልተው በአንድነት በዓለ ፋሲካውን አክብረዋል። ብፁዕነታቸው ከሁሉም ስራዎች የአብነት ትምህርት ቤት አስደስቶኛል ያሉ ሲሆን ለወደፊት የምስክር ጉባኤ ቤት ለማድረግ እየተሰራ መሆኑንም ከቀድሞ ይልቅ በተሻለ ሁኔታ የተለያዩ ስልጠናዎች ለመስጠት ሙሉ ዝግጅት እያለቀ መሆኑን ተገልጿል። በመጨረሻም ለዚህ መልካም ዓላማ የተናበቡትን በጎ አድራጊዎች አመስግነው አባታዊ ቡራኬ ከሰጡ በኋላ የማዕድ መርሃ ግብር ፍጻሜ ሆኗል ሲል ተዋሕዶ ሚዲያ ዘግቧል። የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራ ወንድሰናኝ። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።